ናታን የቤዛን ትክክለኛ ማንነት አወቀ። ጽዮን ማስታወስ ጀምራለች። እንደዚሁም ደግሞ ሔዋን አሁን በትራዋ እንግዲህ ገመዷን ወይም ደግሞ ወጥመዷን ወደ ያፌት አድርጋለች። በነገራችን ላይ ፍቅረኛዋ ይሁን አብሯት የስራ ባልደረባዋ አልተመቸውም። ያው የያፌት ኃይለኝነት ረስተሹ ነው ወይ ብቻሽ የምትጋፈጩ ብሎ ተናግሯታል። እሷ ግን አላማ የአላማዬ ነው ብላለች። በጣም የሚገርም ነገሮች ተፈጥረዋል ማለት ነው። በነገራችን ላይ ምን ናፈቀሽ ብትሉኝ ቤዛ ሔዋን ፖሊስ የሆነች መሆኗን የምታውቅበት ቀን በጣም ናፍቆኛል። ምክንያቱም በአሁኑ ሰዓት ቤዛ አትሰማም። በጣም ሰዎችን እነ ናታንም ሌሎችንም እያናደደች በቃ ለካ እንደዚህ ነው ወይ ሰው ውስጥ ቅቤ ጠጣ የሚለው ሰው ለካ እንዲህ ነው ወይ የሚናደደው ብላ በጣም እንትን ስትል ነበረ ማለት ነው። ናታን በጣም ተናዶባታል። እሷ ጋር ያለው ነገር በጭራሽ እንዳያዝንላት ከዚህ በኋላ የፈለገ ነገር ቢሆን ያው በደንብ አውቀዋታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት ያለ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። ዛሬ በሌላ ርዕስ መጥቼላችኋለሁኝ። እንግዲህ ሀረግ ነው፣ ነገር ግን ብዙ አዳዲስ ነገሮች ተፈጥረዋል ማለት ነው። ከእነዚህም አዳዲስ ነገሮች በተለይ እንትና ጽዮን ማስታወስ መቻልዋ ደስ ይላል። ያ የመታቻት ቀን ወይም ደግሞ የወረወረቻት ቀን የለበሰችው ልብስ በመልበሷ እንድታስታውሰው አድርጓታል። ማን እንደሆነ በደንብ ለይቶላታል ማለት ነው። ይህ ነገር በጣም አሪፍ ነው። ምክንያቱም ሉሊትም የእጅዋ ታገኛለች እዛው ከቤዛ እንግዲህ አብረው በነገራችን ላይ ከቤዛ አንድ ቤት አንድ ቦታ እስር ቤት የሚገቡ ይመስለኛል ማለት ነው። ቤዛ ያለችበት የምትሄድ ይመስለኛል። ያው መግደል ሙከራ በማድረጓ ማለት ነው። እና በጣም እዛ ሁለታቸው እንዴት እንደሚሆኑ እናያለን ማለት ነው። ያው ሉሊት በጣም የምታስቅ ይመስለኛል። በነገራችን ላይ ሉሊት ታስቃለች፣ ነገረ ስራዋ ምናምን ፍራቻዋ ምናምን ነገር እና አንድ ላይ ያው እዛው መታሰራቸው አይቀርም ማለት ነው። በጣም የሚገርመው እንግዲህ ያኔ ሊጠይቃት በሄደበት ናታን እንግዲህ ቤዛ ያሳየችው ፊት የነበረው ነገር በቃ እኔ እንጃ ከዚህ በኋላ በተለይ ሰው ማመን ላይ አያምንም ብዬ እላለሁኝ። ምክንያቱም የአምነዋት ምንም አታደርግም፣ እሷ እንደዚህ ነገር አታደርግም ብሎ ብዙ ይከራከርላታል። የምታወራው ነገር በሙሉ ያምናታል። ስለምትወዳኝ ትጎዳኛለች ብሎ አያስብም ነበረ ማለት ነው። እና ያ ነገር በአይኗ የግድያት አለመግባቴ ነው፣ ራሴን ግድያት ብታሰር ምናምን ብላ ጭራሽ እየተጸጸተች አይደለም ማለት ነው። ያው ወደ ማበድም እየተጠጋች ነው እላችኋለሁ። እንግዲህ የሔዋን ነገር ደግሞ በነገራችን ላይ ሔዋን ፖሊስ መሆን ብዙዎቹ ደስ ብሏቸዋል። ብዙ commenter ኦችም ራሱ ሔዋን እንኳንም ፖሊስ ሆነች ደስ ብሎናል፣ በመጀመሪያ በምታደርጋቸው ነገሮች ታናደን ነበረ ምናምን ነገር ምናምን ነው ያሉት ማለት ነው። ሌላው ያው ናታን ላይ ራሱ የሰጠችው መድኃኒት ቅድሚያ ራሷ ላይ ሞክራ እንደሰጠችው ስታወራ ራሱ በጣም ነው የሚገርመው ማለት ነው። ያው ስራዬ ነው እየሰራሁ ያለሁት፣ ማንኛውም ወንጀለኛ የሚሰራ መጥፎ ነገር ያው ማረጋገጥ ባለብኝ መልኩ ማረጋገጥ ስላለብኝ ብላ እንደዛ አለች ማለት ነው። በጣም ያው ብዙዎቹ አድንቀዋታል በዚህ ስራዋ ማለት ነው። ሌላው እንግዲህ የጽዮን ጉዳይ እንግዲህ ያው ቢንያምን መልሶ አሳስቦታል ማለት ነው። ያው እሱ ይወዳታል፣ ስለሚወዳት ችግር የለውም። ነገር ግን በዚህ መልኩ እንድታስታውሰው በእንደዚህ መልኩ የእሱ ሊያደርጋት አልፈለገም። ነገ በደንብ ያስታወሰች ቀን ትርቀኛለች ብለዋል። ያው እንደሰማችሁት አንዳንዴ ባላስታወሰች እንደዚሁ በሆነ እችላለሁ፣ መልሼ ደግሞ አይ እንደዚህማ ለምን ብዬ ታሳዝነኛለች ብሎ አለ ማለት ነው። ያ ማለት ምን ማለት ነው? በቃ እሱ አሁን በጣም ጸጽቶታል ማለት ነው። ለምን ያስታወሰች ስለሆነ ትርቀኝ ይሆናል ወይ የሚል ስጋት ያደረበት ነው የሚመስለው እላችኋለሁኝ። ነገር ግን እኔ እንጃ ካስታወሰችው በኋላ እኔ ትርቀዋለች ብዬ አልልም። ምክንያቱም እሷ ያው አሁን በረሳችባቸው ጊዜ እንኳን አብረው ያሳለፉት ነገር ስታስበው ወይ ደግሞ ምን ስትለው እንደሚወዳት የምታውቅ ይመስለኛል ማለት ነው። ያ ነገር ያው አንድ እንትን የምትለው ይመስለኛል። ሌላው የገነት ነገር ነው። ገነት እንግዲህ ያው ኤፍራታ ልጇ መሆኗ ያለው ነገር መናገር ፈልጋለች። ነገር ግን ፈርታለችም። የፈራችው ያው እንዴት ልጄ ተደፍሬ ነው የወለድኳት፣ እንዴት ነው የምለው፣ ትቀበለው አትቀበለው ይሆናል ወይ? ያው እኔ እንግዲህ ብትነግራት ባይነኝ ማለት ነው። ምክንያቱም በጣም ትወዳታለች፣ ለሷ ጥሩ ቦታ አላት። ኤፍራታ ደግሞ ብዙ ነገሮች እንትን ትላለች፣ ታገናዝባለች፣ ትረዳለች። ስለዚህ ስለምትረዳ የምትረዳት ይመስለኛል ማለት ነው። በአጠቃላይ ከራሷ ህይወት ታገናኘውና ያው ለትንሽ ጊዜ ሊደብራት ይችላል። እናቴም ተደፍራ ነው የወለደችኝ፣ እኔም ህይወቴ በብዙ ሰዎች ዘንድ ምናምን ነገር እንደዚህ የሚሆነው ብላ ትንሽ ያው ሊሰማት ይችላል። ነገር ግን እናቷ ናትና ትቀበላታለች። በተለይ ወንድሟንም በጣም ስለምትወደው፣ ቢንያምን አጎታቸውም ስለሚያግዛቸው ያው የምትወደው ይመስለኛል ማለት ነው። ሌላው እንግዲህ በጣም ከሚገርማችሁ ማለት ነው የሀረግ ድራማ መጨረሻው አሁን ወደ መጨረሻው እየመጣ ትንሽ የበለጠ ደግሞ መጀመሪያ ከነበረው ነገር የበለጠ አስተማሪ እየሆነ ነው ማለት ነው። ምክንያቱም የወንጀለኞችም ወደ መያዝ እየተቃረቡ ስለሆነ አሁን ሔዋንን እንግዲህ ምንም አታመጣም፣ ተራ ሰው ናት፣ ተራ ሴት ወይም የሴት ልብ ብሎ ንቀዋታል ያፌትን። እና ባጠገቧ ራሱ እንግዲህ ስለማስወገድ እንደዛ እያወራ እያለ ነው እንግዲህ የሰማችሁ ማለት ነው ይመስለኛል። አብሮት የሚሰራ ሰው ወይም ደግሞ በሱ ትዕዛዝ ስር የሆነ ሰው ይመስለኛል። እንግዲህ ከስራ ወይ አልፈልግም ብሎ ወይ ደግሞ ይቅርብኝ ብሎ ይመስለኛል። እሱ እንዴት ስራው ካስለመድነው በኋላ ሁሉ ነገር ካየ በኋላ እንዴት እንደዛ ይላል? የእጁ ስጠው ወይም ካልሆነ ማስወግደው ሲል ሔዋን ሰምታለች ማለት ነው። ይሄ ያው እንግዲህ አንድ እሱ ሰው እንደሚያስገድል አንድ ነጥብ ወይም ደግሞ አንድ ነገር አግኝታለች ማለት ነው። ነገር ግን እሷ ራሷ ፖሊስ መሆኗ ወይም ደግሞ እሷ ራሷ አንድ የእሱ የምትሰልለው የሆነ መሆኗን ያወቀ ቀን ግን እንግዲህ እኔ እንጃ ፈጣሪ ድረስላት ነው ብለው በጣም የሚጎዳት ይመስለኛል ማለት ነው። ምክንያቱም ያፌት ሁሌም ማሸነፍ እንጂ መሸነፍ በጭራሽ አይወድም። እሱም ይላል አይደል፣ እኔ ልወዳቸው ወይም ደግሞ እኔ ልጎዳቸው የምፈልጋቸው ሰዎች ራሴ ስጎዳቸው እንጂ ሌላ ሰው ሲጎዳቸው ማየት አልፈልግም ይላት ነበረ ቤዛ ኤፍራታን ልትጎዳ ባሰበች ጊዜ ማለት ነው። ሌላው እንግዲህ በጣም የተገረምኩት ኤፍራታን እየሳማት ወይም ደግሞ ከኤፍራታን አብረው ጥሩ ጊዜ እያሳለፉ የሚመስሉ ትዝታዎች እያስታወሰ ነበረ። ይሄ በጣም ይገርማል። እንግዲህ አግብተዋት በጣም አሳቀኝ፣ ወላሂ በጣም ያስቆኛል። አግብተዋት የሚኖር አስመሰለው ማለት ነው። ምክንያቱም በቃ የእሱ እንደሆነች አይነት ነገር ነው እየተሰማው ያለው ማለት ነው። እና አግብተዋት አብሮ የሚኖሩ አይነት መቼ ነው ይሄ ህይወት እያለ ዝም ብሎ ያስታውሳል። ይሄ የራሱ ያልሆነ ነገር የሰው ነገር ይዞ ችክ እንደማለት ይባላል እንግዲህ ችክ አሁን እሱ እንደዛ እያደረገ ማለት ነው። ይሄ ጥሩ አይደለም። እንግዲህ ያው ናታን አሁን ስለማይሰማው የእጁ የሚሰጠው ይመስለኛል ማለት ነው። ምክንያቱም ከዚህ በኋላ ናታን የቤዛ ነገር already አበቃላት። ስለዚህ አንድና አንድ እሱ የሚያስበው ኤፍራታን ነው። ከኤፍራታ ኑሮውን መቀጠል ነው። አሁን ደግሞ ሌላ ፍልሚያ ኤፍራታን ለማስጣል ከያፌት ማለት ነው። ያፌት ደግሞ በቃ እኔ መጀመሪያ እልህ ነበረ፣ ያው በጓደኛው ሊበቀለው ነበር የሚመስለኝ። ግን አሁን ግን ሳስበው እኔ ራሱ ወደዋት ራሱ ይመስለኛል እንደዚህ የሚያደርገው ማለት ነው። በሂደት የምናየው ነገር ይሆናል እንግዲህ ተይዞ የእጁ የሚያገኝበት ቀን ቅርብ የሆነም ይመስለኛል። ያው እንደምንም ከተያዘላቸው ማለት ነው።
ለማንኛውም እንግዲህ ድራማው እንዲህ እንዲህ እያለ እየሄደ ነው እላችኋለሁኝ። አበረታቱኝ፣ በርቱ። አዲስ ነገር ካለ ጻፉልኝ። በተረፈ ሰላማችሁ ይብዛልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።